Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ አንድ ሳስበው የሚያስገርመኝ እናም ትንሽ የሚያሳፍረኝ የልጅነት ታሪኬን ነው share የማደርጋችሁ። አብራችሁኝ ሁኑ። I think elementary ተማሪ ሆኜ ይመስለኛል፣ maybe ሰባተኛ ስምንተኛ አካባቢ ሆኜ ነው። እና እኔ ያደግኩት አዲስ አበባ ሳር ቤት አካባቢ፣ ያው አሁን ኮሪደር ልማት ባፍጢሙ ሳይደፋው በፊት የአፍሪካ ህብረት ፊት ለፊት ያለው የሲጋራ ፋብሪካ ከዛ ጀርባ ነበር ምኖረው። ተወልጄ ያደግኩት እዛ ሰፈር ነው። እና የሆነ ጊዜ እቃ ግዛ ትለኝና ብር ሰታኝ ትልከኛለች። ጨርቆስ ነው የምላከው፣ ጨርቆስ ገበያ። ምን ያህሎቻችን ጨርቆስ ገበያን እናውቀዋለን ወይም አሁን በምን ደረጃ ላይ ነው ያለው የሚለውን እናንተ ትነግሩኛላችሁ። እዛ ተላኩኝና ብር ይዤ ሄድኩ። ገበያው ጋር ልደርስ like የዱቄት የሚሸጥበት ገበያ ጋር ማለት ነው። ያው ጨርቆስ ብዙ ነው፣ ትልቅ ነው እንደምታውቁት። እና ልክ ልደርስ ትንሽ ሲቀረኝ የሆነ ሰፈር ሰፈር ውስጥ ስለሆነ የምሄደው የሆነ ቦታ ላይ ትንሽ የሜዳ ነገር ያለች ልጆች ኳስ የሚጫወቱበት ይመስላል። አሁን በአይምሮ የማስታውሰው የሆነ አቧራ ምናምን አይነት ሜዳ ነው እና ሳር የለውም። እና ጥግ ላይ አንድ ልጅ ቁጭ ብሏል። ከፍ ያለ ልጅ ነው፣ ትልቅ ነው። እና ያው በሰዓቱ ድድ ማስጫ ይመስለኛል እንግዲህ የሰፈሩ ድድ ማስጫ ይመስለኛል። እና ቁጭ ብሎ
Hey ፈላው፣ ወዴት እየሄድክ ነው?
ነገር አለኝ። ያው ነገር የምለው exactly ቃላቱን ስለማላስታውሰው ነው፣ ረጅም ጊዜ ሆኖታል። እና ጨርቆስ ተልኬ ወደዛ ዕቃ ልገዛ እየሄድኩ ነው አልኩት። ከዛ መጣና በእጁ ትንሽዬ ኳስ ይዟል፣ እንደዚህ እያነጠረ መጣና ምንድነው የምትገዛው ምናምን አለኝ። ነገርኩት። ሰፈር የት ነው አለኝ። ነገርኩት። ከዛ እንዴ በቃ ምንም ችግር የለውም፣ እኔ የሚገዛበትን ቦታ ስለማቅ እና ቆንጆ ነው የምገዛልህ፣ በቃ አንተ ችግር የለም እዚህ እየተጫወትክ ጠብቀኝ ብሎ ኳስ ሰጠኝ። የያዛትን በእጁ የያዛትን ኳስና ብሩን ሰጠሁት። ሄደ ማለት ነው ሊገዛልኝ። ብጠብቀው አይመጣም፣ ብጠብቀው አይመጣም። ረጅም ሰዓት ጠበቅኩት። ከዛ ተስፋ ቆረጥኩ። በቃ ምን እንደተፈጠረ አልገባኝም። ሸውዶኝ ነው የሚለውን ነገር ራሱ በአይምሮዬ በደንብ process ያደረግኩት የተረዳሁት አይመስለኝም። ምናልባት እንግዲህ የሰባተኛ ስምንተኛ ክፍል ተማሪ የሆነ እንዴት ይሄ አይገባህም ካላችሁኝ that's what happened። ከዛ ቤት ገባሁ እና ቤት ስገባ ይመስለኛል በሰዓቱ እናቴ የነበራት ብር ያ ብቻ ነበር እና እሱ ብር ጠፋ ስላት አንደኛ አላመነችኝም ሊሆን ይችላል። ምክንያቱም በቃ በእጄ ኳስ ይዣለሁ። ስለዚህ probably በዚህ ብር በቃ እኔ ግዛ ያልኩትን ነገር ትቶ ልጅነቱ አታሎት ኳስ ገዝቶበት መጣ ብላ አስባም ሊሆን ይችላል። ብቻ ያን ቀን የተገረፍኩትን ግርፊያ ከዛ በፊትም ከዛ በኋላም እንደዛ ተመትቼ አላቅም። እንደዛ ተመትቼ አላቅም ብቻ ሳይሆን እኔ እስከማስታውሰው ድረስ ወንድሜ እንጂ ያው ታላቅ ወንድሜ ሲቀጣኝ አስታውሳለሁ። ከዛ ውጪ እናቴ ስትመታኝ አላስታውስም። ከዛች ቀን በፊትም ከዛን ቀን በኋላም እናቴ የመታችኝን ቀን አላስታውስም። ያን ቀን ግን አቤት አቤት አገኘሁት። እሱን ቀን ሳስታውሰው ሁልጊዜ ይገርመኛል። የልጅነት ጅልነቴ I guess። ግን ደግሞ በቃ ሁልጊዜ ከአእምሮ የማይጠፉ የልጅነት memory ዎች ውስጥ እንደ አንዱ ሆኖ ተቀምጧል። እናቴ ያን ጊዜ ለምን መታችኝ ብዬ አሁን ምንም አይመስለኝም። ምክንያቱም በሰዓቱ በነበረው ነገር ነው የተመታሁትና በሰዓቱ እሷም ይመስለኛል ያ ብቻ ነበር የነበራት እጇ ላይ የነበረው ብር። So life challenging ነው እና እሱ ብቻ ከአእምሮ አይጠፋም። እና እንግዲህ ዛሬ ትንሽ ልተንፍሰው ብዬ ነው እችን ያወራኋችሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።